لا تجعل لنا ذنبا.
ረመዳን በጣም ኸይር የበዛበት ወር ለመሆኑ አላህ ስብሓነሁ ወተዓላ ገና የመጀመሪያው የረመዳን ሌይል ላይ አላህ ስብሓነሁ ወተዓላ ረመዳን ሲገባ ሸይጣኖች እንዲታሰሩ ያደርጋል። ሸይጣኖች ይታሰራሉ ያሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወመረደቱል ጅን፣ ከጅንም ደግሞ ሰውን ለማጥመም የተዘጋጁ የሆኑት ዋና ዋናዎቹ የሚታሰሩበት ወር ነው አሉ። ወጉሊቀት አብዋቡ ናር ፈለም ዩፍተህ ሚንሃ ባብ። በዚህ በረመዳን ወር የመጀመሪያው ሌሊት ገና ሲሆን የእሳት በሮች የሚዘጉበት የሆነ ወር ነው። አብዋቡል ጀና፣ የጀነት በሮች ደግሞ ገና ከመጀመሪያው የሚከፈትበት የሆነ ወር ነው። ረመዳን ሸህሩል ቅያም ያንቱ የሚቆምበት፣ አላህን ስብሓነሁ ወተዓላ በሶላት ዒባዳ የምናደርግበት የሆነ ወር ነው የሚባለው ለዚህም ነው ማለት ነው። ወከዛሊከ በሌላም ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም አሁኑ ሰሂህ ቡኻሪ ላይ ሌሎቹም ላይ በተዘገበ ሐዲት መን ሳመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ረመዳንን የጾመ የሆነ ሰው በአላህ ስብሓነሁ ወተዓላ ብቸኝነት አምኖ የተውሂድ ባልተቤት ሆኖ እንደዚሁ ደግሞ ወእሕቲሳባ ከአላህ ስብሓነሁ ወተዓላን ምንዳን አገኛለሁ ብሎ በኢኽላስ ይህን ያደረገ የሆነ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ለሱ ያለፈው ወንጀል ይማርለታል አሉ።
نستغفرك اللهم من جميع
ከአርባዎቹ አኢማዎች አንደኛው የሆኑት ኢማሙ ማሊክ ብኑ አነስ የሚባሉት ረመዳን የገባ ጊዜ የትርኩ መጃሊስ አልሐዲስ፣ የሐዲስን ማለት ነው አቅሪ ነበሩ፣ ታላቅ ሙሐዲስ ነበሩ። ያንን ማቅራታቸውን ትተው ወዴት ይዞራሉ ማለት ነው? ቁርአን ወደ መቅራት፣ ዚክር ወደ ማድረግ። ወከዛሊከ እንደዚሁ በዚህ በረመዳን ውስጥ ብዙ ጊዜ ቁርአንን ያኸትሙ ነበር። ሰለፉን ሳሊሕ የነሱን ታሪክ ብንመለከት ማለት ነው። ታቢዕዮችም እንደዚሁ የነሱን ታሪክ ብንመለከት ማለት ነው። ስለዚህ በዚህ ወር ውስጥ ብዙ የሚሰሩ ከኛ የሚጠበቁ ኸይራቶች ስላሉ ይሄ ወር በጥቅሉ ሸህሩን ከሱረ ፊህ ልኸይራት ወልበረካት የበዛበት ወር ስለሆነ ከዛ በቻልነው ልክ እኛ ልንይዝ ይገባል ለነገ ለየውመል ቂያማ።
ليس من يقطع طرقا بطلا إنما من يتقي الله.
ورسوله الذي خير من صام وقام، صلاة ربي وسلامه عليه وعلى آله وصحبه أجمعين، أما بعد. أولا السلام عليكم ورحمة الله وبركاته. أيها الأحبة في الله، أذكر نفسي وإياكم بعنوان رمضان شهر كثر فيه الخيرات والبركات. إن شاء الله ያው ለቦታው ተገቢው እኛ አይደለም፣ ነገር ግን አላህ ስብሓነሁ ወተዓላ እኛን አማኞችን ወልተኩን ሚንኩም ኡመቱ የድዑነ ኢለል ኸይር ወየእምሩነ ቢልመዕሩፍ ወየንሀውነ ዐኒል ሙንከር ብሎ ስላዘዘን ብቻ ከናንተ ይኑር። ኡማ ማለት ጀማዓዎች ናቸው፣ ወደ ኸይር የሚጣሩ፣ በመልካም የሚያዙ፣ ከመጥፎ የሚከለክሉ ስላለ ብቻ እንደው ለዛም ያክል ትንሽ እንትን ለማለት ነው እንጂ ብዙ ሐቂቃ ወንድማችን ብዙ ነገር አስታውሰናል። ጀዛሁላሁ ኸይራ። ኢንሻአላህ እኔ ያስኩት የሆነው ማስታወስ የፈለጉት ነገር ምንድነው? ረመዳን ያው እንደሚታወቀው ስለ ረመዳን አቀባበል ወንድማችን አስታውሶን ነበረና እንግዲህ እየደረስንበት ያለው ስናፍቀው የነበረ ታላቅ የሆነ ወር የምናተርፍበት ወይም ደግሞ ትልቅ ኪሳራ የሚያጋጥምብን ካልሰራንበት የሆነው ትልቅ ወር ወደኛ እየመጣ ነው። እናን ይህ ወር ረመዳን ሸህሩን ከሱረ ፊህ ልኸይራት፣ ረመዳን ማለት በውስጡ በጣም ብዙ ኸይራቶች የበዙበት ወር ነው የሚል ነው የኔ አርእስት ማለት ነው። ረመዳን ሁሉም በውስጡ የያዛቸው ኸይራቶች፣ በረካቶች እጅግ በጣም ብዙ ነገራቶች ናቸው። አላህ ስብሓነሁ ወተዓላ በውስጡ በብዙ ነገር አጌጦታል። ረመዳን ሸህሩል ቁርአን፣ ረመዳን ብሎ ማለት የቁርአን ወር ነው። ረመዳን ሸህሩ ሲያም፣ ረመዳን ብሎ ማለት የጾም ወር ነው። ረመዳን ሸህሩል ቅያም፣ ረመዳን ሸህሩል ጂሃድ፣ ያኒ ረመዳን ብሎ ማለት የምንቆምበት ለአላህ ስብሓነሁ ወተዓላ በሌሊት ሶላት፣ ወከዛሊከ ደግሞ እንደዚሁ ጂሃድ ነፍሳችንንም ይሁን ከጠላትም ጋር ሊሆን ይችላል። እንደ ኢስላም ብዙ ታሪክ ማስታወስ እንችላለን። ረመዳን ብሎ ማለት شهر تفتح فيه أبواب الجنان፣ ረመዳን ብሎ ማለት በውስጡ በጣም ኸይራት ለመብዛቱ አላህ ስብሓነሁ ወተዓላ ለዛም ለኛ ሲያመቻቸው የጀነት በሮች የሚከፋፈቱበት የሆነ ወር ነው። ረመዳን شهر فيه أبواب النيران፣ እንደዚሁ የጀሃነም በሮች የሚዘጉበት የሆነ ወር ነው። ረመዳን شهر تصفد فيه الشياطين ومردة الجن፣ ረመዳን ብሎ ማለት ሸይጣኖች
ليس من يقطع طرقا بطلا إنما من يتق الله البطل
ለማታለል፣ የሰው ልጆችን ለማጥፋት፣ የሰው ልጆችን የተለያየ ማዕስያና ወንጀል ላይ እንዲወድቁ እነሱን ለማጥመም ብቻ የተዘጋጁ የሆኑ ጂኖችም የሚታሰሩበት የሆነ ወር ነው። ረመዳን شهر عتق من النيران፣ ከእሳት ሰዎች ማለት ነው አማኞች ከእሳት ሁር የሚባሉበት የሆነ ወር ነው። ረመዳን شهر الدعاء፣ በአጠቃላይ ረመዳን የዱዓ ወር ነው። አላህን የምንማጸንበት የሆነ ወር ነው። ረመዳን شهر التوبة والمغفرة፣ አላህ ስብሓነሁ ወተዓላ ባሮቹን ይቅር የሚል ረመዳን በውስጡ ትልቅ ደረጃ እንደዚሁ ያለው ቁርአን የጌታችን ስብሓነሁ ወተዓላ ከላሙላህ ከሪም የወረደበት የሆነ ወር ነው። ولذا قال الله سبحانه وتعالى في كتابه الكريم شهر رمضان الذي أنزل فيه القرآن። የረመዳን ወር ብሎ ማለት በእሱ ቁርአን የወረደበት ወር ነው ብሏል። እንግዲህ አላህ ስብሓነሁ ወተዓላ ይሄንን ቁርአን የወረደበትን ወር በብዙ ኸይራት ነገራቶች አላህ ስብሓነሁ ወተዓላ አጊጦታል። በጣም ብዙ ኸይራት ነገራቶች የሚገሩበት፣ በውስጡ ደግሞ ስንሰራ አጅራችን ከፍ ተደርጎ ማለት ነው የሚጻፍልን የሚከተብልን ከመሆኑ አንጻር ይህ ወር ልንጠቀምበት ይገባል ማለት ነው። ረመዳን ኩሉሁ ኸይራት ወልበረካት የምንለው ያለ ምክንያት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሱነን ትርሚዚ፣ ኢማሙ ትርሚዚ ያስቀመጡልን ሐዲስ አለ። من حديث أبي هريرة رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ? إذا كان أول ليلة من شهر رمضان صفدت الشياطين። ረመዳን በጣም ኸይር የበዛበት ወር ለመሆኑ አላህ ስብሓነሁ ወተዓላ ገና የመጀመሪያው የረመዳን ሌይል ላይ አላህ ስብሓነሁ ወተዓላ ረመዳን ሲገባ ሸይጣኖች እንዲታሰሩ ያደርጋል። ሸይጣኖች ይታሰራሉ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወመረደቱል ጅን፣ ከጅንም ደግሞ ሰውን ለማጥመም የተዘጋጁ የሆኑት ዋና ዋናዎቹ የሚታሰሩበት ወር ነው አሉ። ወጉልቀት አብዋቡ ናር ፈለም ይፍተህ ሚንሃ ባብ። በዚህ በረመዳን ወር የመጀመሪያው ሌሊት ገና ሲሆን የእሳት በሮች የሚዘጉበት የሆነ ወር ነው። አብዋቡል ጀና፣ የጀነት በሮች ደግሞ ገና ከመጀመሪያው የሚከፈትበት የሆነ ወር ነው። እንደዚሁ ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም በዚሁ ሐዲስ ላይ ምን ይላሉ? وينادي مناد يا باغي الخير أقبل ويا باغي الشر أقصر ولله عتقاء من النار وذلك كل ليلة أو كما قال صلى الله عليه وآله وسلم። ነቢዩ ሰለላሁ ዐለይሂ ወሰለም ሸይጣኖች ይታሰራሉ፣ የጀነት በሮች ይከፋፈታሉ፣ የእሳት በሮች ይዘጋጋሉ ካሉም በኋላ ተጣሪ ይጣራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የአላህ ስብሓነሁ ወተዓላ ተጣሪ ነው። ያ ባጊየል ኸይር፣ አንተ ኸይር የምትፈልግ ሰው ሆይ አቅቢል፣ ወደዛ ወደ ኸይር ስራ ተቅጣጭ፣ እሲ ጣደፍ ብል፣ ወደዛ ራስህን ቁርጠኛ አድርገህ ወደ ኸይር ስራ ግባ የሚል የሆነ ተጣሪ ነቢዩ። ያ ባጊየ ሸር፣ እንደዚሁ ደግሞ ተጣለ። ያም ተጣሪው ምን ይላል? አንተ መጥፎ የምትፈልግ የሆንክ ሰው ሆይ አሲር ባለበት እስኪ ቆም ብል፣ ይህ የሚገባው በዚህ ወር ወንጀል የሚሰራበት እንደዚሁ የተለያየ አላህ የሚታመጽበት የሆነ ወር አይደለምና ኸይሩ የበዛ በረካው የበዛ ወር ነውና እባክህን ቁም የሚል የሆነ ተጣሪ ያላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ወሊላሂ ዑተቅ እዚህ ደግሞ በረመዳን ወር በሌሊቶቹ በረመዳናቶች እንዲሁ አላህ ሱብሓነሁ ወተዓላ ሁር የሚላቸው ባሮች አሉት። ሚነናር ከእሳት ወኩሉ ለይላ ያም ደግሞ በየሁሉም ሌሊት ነው አላህ ሱብሓነሁ ወተዓላ ባሮችን ሁር የሚልበት ይሆናል። ነብዩ ሰለላሁ ዐለይሂ ወአሊሂ አላሁም እንግዲህ ረመዳን ምን ያክል ደረጃ መሆኑን ሐዲስ እንችላለን። ወከዛሊከ ረመዳን ያኒ ኸይር የበዛበት ረመዳን አላህ ሱብሓነሁ ወተዓላ በውስጡ ብዙን ኸይርን ለኛ ለአማኞች በአንድ ጊዜ የሐሰናት ቢሊየነር ለማድረግ አላህ ሱብሓነሁ ወተዓላ ይሄ ለኛ ፈጥሮልናል። ፈሊላሂ ሐምድ። እናን ረመዳን በላጭ ወር ነው፣ ረመዳን ኸይሩ የበዛበት ወር ነው ስንል ያለ ምክንያት አይደለም። ሚን ሐዲሲ አቢ ሁረይራ ረዋል ቡኻሪ ወገይሩ፣ ኢማሙ ቡኻሪ ሌሎቹም እንደዚሁ ማለት በሰሒሁ ኢማም ቡኻሪ ያስቀመጡት ሐዲስ አለ። ሚን ሐዲስ አቢ ሁረይራ ረዲየላሁ ተዓላ ዐንሁ أن رسول الله صلى الله عليه وسلم أنه قال: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه أو كما قال صلى الله عليه وآله وسلم። ነቢዩ ሰለላሁ ዐለይሂ ወሰለም ሰሂህ በሆነ ሐዲሳቸው ምን ይላሉ? ረመዳንን የቆመ የሆነ ሰው ሌይሉን ለአላህ ስብሓነሁ ወተዓላ ብሎ ተራዊሕ ሶላት ማለት ነው። ያዕኒ ከወንድሞቹ ጋር አላህን ስብሓነሁ ወተዓላ እሱን ታዛዥ ለመሆን ከአላህ ኢኽላስ ፈልጎ ማለት ነው። አምኖ ከአላህ ኢኽላስ ፈልጎ ይሄንን ረመዳንን የቆመ የሆነ ሰው غفر له ما تقدم من ذنبه ያለፈ የሆነ ወንጀል ይማርለታል። ወሊዛ ረመዳን ሸህሩል ቅያም ያሊቱ የሚቆምበት አላህን ስብሓነሁ ወተዓላ በሶላት ዒባዳ የምናደርግበት የሆነ ወር ነው የሚባለው ለዚህም ነው ማለት ነው። ወከዛሊከ በሌላም ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አሁንም ሰሂህ ቡኻሪ ላይ ሌሎቹም ላይ በተዘገበ ሐዲስ መን ሳመ ረመዳን ኢማናን ወእሕቲሳባ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ፣ ረመዳንን የጾመ የሆነ ሰው በአላህ ስብሓነሁ ወተዓላ ብቸኝነት አምኖ የተውሂድ ባልተቤት ሆኖ እንደዚሁ ደግሞ ወእሕቲሳባ ከአላህ ስብሓነሁ ወተዓላን ምንዳን አገኛለሁ ብሎ በኢኽላስ ይህን ያደረገ የሆነ ሰው ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ለሱ ያለፈው ወንጀል ይማርለታል አሉ። ወሃዚሂ መግፊራ እቺ መግፊራ የምታዳርሰው የሆነው ሰጋኢረ ዙኑብ ትናንሽ የሆኑ ወንጀላቶችን ታሰርዛለች። እንደዚሁ ዑለማዎች ደግሞ ምን ይሉናል? ትናንሽ ወንጀሉ የሰውየው አስምረውት እነዚህ ኸይራት ነገራቶች ማለት የተለያዩ በተለያዩ ሐዲስ ላይ ሲገለጽ ማለት ነው። ይህን ያደረገ ጉፊረ ለሁ ማ ተቀደመ ሚን ዘንቢህ ይባላል። እነዚህ ላይ ሰጋኢሮቹ ተምረው እንደዚሁ ደግሞ ሐሰናቱ ሲተረፍ ሐታ በ percent ደረጃ ከከባኢሮቹም ይቀነስለታል ይላሉ ማለት ነው ዑለማዎች። እንደዚሁ ይሄ ወር ምን ያክል ደረጃ እንዳለው በውስጡ ምን ያክል ኸይር እንደያዘ ልናውቅበት ይገባል አሒበቲ ፊላህ። ስለዚህ ይህን ወር ኸይራቱ የበዛ ስለሆነ ከዚህ ወር ላይ ነቢዩ ሰለላሁ ዐለይሂ ወሰለም ተጣሪ ያለ ያ ባጊየል ኸይር አቅቢል እንዳሉት እኛም ልንቅጣጭ ይገባል። እኛም ቁርጥ ሐሳብ ወስደን ከዚህ ከገኒማ ከዚህ ከትልቅ ትርፍ ከዚህ በርካሽ ማለት ነው ከሚገበይ ከሆነ ገበያ ሁላችንም የአላህ ስብሓነሁ ወተዓላ የፈቀደልንን ቀድር እንደ አቅማችን ማለት ነው ሐሰናት ልንይዝ ለነገ ለየውመል ቂያማ የሚሆነንን መልካም ስራ ልንጣደፍና ልንሰራ ይገባል ማለት ነው። አላህ ስብሓነሁ ወተዓላ ይሄ ወር በብዙ ኸይራት ነገራቶች እንደዚሁ አላህ ጀለ ወዓላ ከፍ አድርጎታል። ወሌላ አላህ ተባረከ ወተዓላ በውስጡ ማለት ነው ዱዓ እንድናደርግ እንደዚሁ የተለያየ ሰደቃዎችን እንድንሰጥ ወከዛሊከ ቁርአን እንድንቀራበት ቅድም እንደተባለው ቁርአን የወረደበት ወር ቁርአን የወረደበት ወር ከመሆኑ አንጻር ደግሞ ቁርአን ሊቀራበት በሶላትም ሊሆን ይችላል፣ እንደዚሁም ሊሆን ይችላል። ያዕኒ በዚህ ወር ላይ ዚክር እንደዚሁ ልንል ሶደቃ ልንሰጥ ካለም ማለት ነው ዱዓ ልናደርግ አላህ ሱብሓነሁ ወተዓላ በል እንደውም ዱዓን ትልቅ ቦታ ነው እዚህ ቦታ ላይ ተሰጠው ይላሉ ዑለማዎች እንደሚሉት። ምክንያቱም አላህ ተባረከ ወተዓላ ስለ ጾም አስመልክቶ በተናገረበት አንቀጾች መካከል ላይ ዱዓን አስገባው። ምን አለ አላህ ሱብሓነሁ ወተዓላ? ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ኡጂቡ ደዕወተ ዳዒ ኢዛ ደዓን ፈልየስተጂቡ ሊ ወልዩእሚኑ ቢ ለዓለሁም የርሹዱን። አላህ ሱብሓነሁ ወተዓላ ጾምን ህግጋት እየተናገረ ባለበት አንቀጾች ውስጥ ማለት ነው በመካከል አስገባና ባሮቼ ስለኔ በጠየቁህ ጊዜ ፈኢኒ ምን ብለው ጠየቁ? ሰሓበቱል ኪራም ረዲየላሁ ተዓላ ዐንሁም ያ ረሱለላህ፣ አንዱ የአላህ መልእክተኛ ሆይ ጌታችን ቅርብ የሆነ ጌታ ነው ወይ ቀስ ብለን እንንገረው፣ ወይስ ደግሞ ሩቅ የሆነ ጌታ ነው ወይ እንጥራው አሏቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄን እንደተጠየቁ ፈነዘለ ዐለይሂ በሳቸው ላይ ወረደ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ ኡጂቡ ደዕወተ ዳዕ፣ ባሮች ስለኔ በጠየቁህ ጊዜ እኔ ቅርብ ነኝ፣ የተጣሪን ጥሪ መርሐባ ብዬ የምቀበል የሆነ መቼ እሱ የለመነ ጊዜ አላህ ሱብሓነሁ። እኛ እኮ ስንለምን አላህ ሊቀበል ቃል የገባን ያለ ያው መስፈርቱን ባሟላ መልኩ ሲሆን ማለት ነው። ስለዚህ አሕበቲ ይህ ወር የዱንያ አኸራችንን ብዙ ሐጃዎች አለብን ዱዓ የምናደርግበት ዒባዳችን በተለያየ ኸይራት ላይ አላህ ሱብሓነሁ ወተዓላ አመቱ ሙሉ እንደዚሁ እንዲያጸናን ዒባዳችን ትክክለኛ ዒባዳ እንዲሆን አላህን የምንማጸንበት የሆነ ወር መሆኑን ሁላችንም ልንዘነጋው አይገባም። ይህን ወር የተለያዩ ሰለፉን ሷሊሕ የእነሱን ታሪካቸውን ብንመለከት በዚህ ወር ሐታ በተለያየ ማለት ነው ዒልም ላይ ሲሰማሩና ሲያስተምሩ የነበሩ ታላላቅ ዑለማዎች ለዚህ ወር ዒባዳ ተፈሩቅ አድርገው ማለት ነው ያዕኒ በዚክር፣ በሶላት፣ በጾም፣ በተለያዩ ዒባዳዎች ላይ ብቻ ይሆናሉ። ካነ አልኢማም ማሊክ ብኑ አነስ ረሒመሁላሁ ተባረከ ወተዓላ ካነ ኢዛ የትሩኩ መጃሊስ አልሐዲስ ወየቅቢሉ ዐላ ቂርአት አልቁርአን። ታላቁ ዓሊም ከአርባዎቹ አኢማዎች አንደኛው የሆኑት ኢማም ማሊክ ብኑ አነስ የሚባሉት ረመዳን የገባ ጊዜ የትሩኩ መጃሊስ አልሐዲስ የሐዲስን ማለት ነው አቅሪ ነበሩ፣ ታላቅ ሙሐዲስ ነበሩ። ያንን ማቅራታቸውን ትተው ወዴት ይዞራሉ ማለት ነው? ቁርአን ወደ መቅራት፣ ዚክር ወደ ማድረግ። ወከዛሊከ እንደዚሁ በዚህ በረመዳን ውስጥ ብዙ ጊዜ ቁርአንን ያኸትሙ ነበር። ሰለፉን ሷሊሕ የነሱን ታሪክ ብንመለከት ማለት ነው። ታቢዕዮችም እንደዚሁ የነሱን ታሪክ ብንመለከት ማለት ነው። ስለዚህ በዚህ ወር ውስጥ ብዙ የሚሰሩ ከኛ የሚጠበቁ ኸይራቶች ስላሉ ይሄ ወር በጥቅሉ ሸህሩን ከሱረ ፊህ ልኸይራት ወልበረካት የበዛበት ወር ስለሆነ ከዛ በቻልነው ልክ እኛ ልንይዝ ይገባል። ለነገ ለየውመል ቂያማ ነገ ከአላህ ስብሓነሁ ወተዓላ ዘንድ ሐሰናችን ያኒ የመልካም ስራችን ሐሰና እንዲደፋልን ዘንድ ዛሬ ተፍ ተፍ ማለት አለብን። ሐቂቃ ያልከሰበ ሰው መቼም እንደዚሁ ያላመረተ ሰው ምርትን አይጠብቅም። ያልከሰበ ሰው ምርትን አይጠብቅም። ስለዚህ ከኛ ያኒ ብዙ ነገር ይጠበቅብናል። ስለዚህ በእነዚህ በኸይር ወር ላይ የተለያየ ኸይራት ነገር ላይ ማለት ነው ልንሳተፍ ይገባል። አላህ ስብሓነሁ ወተዓላ እንግዲህ በኸይር የሚጠቀሙ ሰዎች አላህ ያድርገን። ወአይዳ እንደዚሁ ደግሞ ይህ ወር ማለት ነው ሸህሩ ሰደቃ የሰደቃ ወር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከማ ፊ ሰሒህ ቡኻሪ አሁንም በተዘገበ ሐዲስ ማለት ነው ካነ አጅወደ ናስ መልእክተኛው ዐለይሂ ሰላቱ ወሰላም እጅግ ቸር የሆኑ ሰው ነበሩ። በጣም ቸር የሆኑ ሰው ነበሩ። أجود ما يكون في رمضان በጣም ደግሞ ቸር የሚሆኑት ደግሞ በረመዳን ይበልጥ ነበር። حين يلقاه جبريل ጅብሪል ዓለይሂ ሰላም በሚገናኛቸው ጊዜ وكان يلقاه في كل ليلة من رمضان በረመዳን ውስጥ ማለት ነው በእያንዳንዱ ሌሊት ጅብሪል ዓለይሂ ሰላም ይገናኛቸው ይመጣ ነበር። فيدارسه القرآن ቁርአንን አብረው ይቀሩ ነበር። يعني يدارسه ብሎ ማለት ምን ይላሉ ዑለማዎቹ? يعني ጅብሪል የቀራውን መልሰው ነቢዩ ሰለላሁ ዐለይሂ ወሰለም ይቀሩታል። ያንኑ እንደዚህ يعني እርስ በርሳቸው መቀራራት ይሄ ሙዳረሳ ያደርጉ ነበር። فلرسول الله صلى الله عليه وسلم أجود بالخير من الريح المرسلة أو كما قال صلى الله عليه وسلم። ወላህ የአላህ መልእክተኛ ነበሩ፣ እጅግ በጣም ቸር የሆኑ ፈጣን የሆኑ ነበሩ። በኸይር ነገር ከምን من الريح المرسلة በኸይር ነገር ላይ ከተላከች ከሆነች ንፋስ እንደዚሁ ዝናብ ለማምጣት ለተለያየ ኸይር የምትላክ የሆነችዋ ያኒ ንፋስ ከዛች ከተላከኝ ንፋስ የበለጠ መልእክተኛው ዓለይሂ ሰላቱ ወሰላም እጅግ ፈጣን ነበሩ። አሕባቢ እኔና እናንተስ ታዲያ በዚህ ነቢይ ተከታዮች ነን ብለን ያኒ ምን ያክል ነው ስራችን ሐቂቃ ስንመለከተው? ስለዚህ በተለይ የማይጠቅመን ጉዳይ ላይ busy እየሆን ማለት ነው። በአሁን ሰዓት በተለያየ ነገር ላይ አመቱ ሙሉ ለምደን ይሄ social media በኸይር ነገር ላይ መጠቀም ኖሮ ሳለ ነገር ግን በመጥፎ ነገር ላይና ለኛ በማይጠቅም ሁኔታ ላይ ሆነን ሳለ ነገ ረመዳን ላይ ደግሞ መሶበር እጅግ ይከብዳል። ካሁኑ ልናስብበት ይገባል። ይሄ ወር ምናልባትም አላህ ስብሓነሁ ወተዓላ ዘንድሮ ለዚህ አደረሰን አልሐምዱሊላህ ረቢል ዓለሚን ማለት አለብን። አይታወቅም። ወማ ተድሪ ነፍሱን አንዲት ነፍስ አታቅም የት ቦታ እንደምትሞት የት ቦታ መቼም እንደምትሞት አይታወቅም። ይሄ ረመዳን የመጨረሻ ሊሆን ይችላል፣ የመጨረሻችን ሊሆን ይችላል። አሒበቲ ፊላህ። ስለዚህ ልንጠቀምበት ይገባል። እኔንም እናንተንም አደራ የምልበት የሆነው ነገር ነው። በዚህ በረመዳን ኸይራት ነገራቶች ሲለቱ ረሒም ዝምድናን መቀጠል እንደዚሁ ማለት ነው። በመካከላችን ያኒ ኸይርን ነገር መወሳሳት፣ ለሰዎች መልካምን መዋል፣ ለቤተሰብ በተለይ ማለት ነው። ብዙዎቻችን በውጭ ዓለም እንገኛለን። እዚህ በአገራችን ደረጃ ምናልባት ቤተሰብ በዚህ በረመዳን ለነሱ ፈራህ ደስታ መፍጠር ይሄ ትልቅ የሆነ ኸይር ሰደቃ መሆኑንም መርሳት የለብንም። አላህ ስብሓነሁ ወተዓላ እንደሚታወቀው ሰደቃን መን ዘ ለዚ ዩቅሪዱ ላህ ቀርደን ሐሰና ፈዩዳዒፈሁ ለሁ ወለሁ አጅሩን ከሪም ይላል። አላህ ስብሓነሁ ወተዓላ አበድረኝ መልካም የሆነን ብድር ይላል አላህ ስብሓነሁ ወተዓላ። እንግዲህ አላህን ረቡል ዒዘቲ ወልጀላል ምን ያክል ሰደቃችንን አበድረነው ደግሞ እንደሚንከባከብልን ትንሽ ያኒ የሆነችዋን ትልቅ ጎራ አስመስሎ እንደሚመጣ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ነግረውናል። ስለዚህ የኸይር ቀላል የለውምና በዚክሩም በሶላቱም በጾሙም እንደዚሁ ቁርአን በመቅራቱም በኸይር ነገር ላይ ሰደቃን በመስጠቱም ጊዜያችንን በአግባብ በመጠቀሙም እንደዚሁ በተለያየ ማለት ነው በዚህ ወር ያሉት ኸይራቶችን አቅማችን በፈቀደ ማለት ነው በመፈጸም ይሄን ወር ይሄን ትልቅ የሆነ ማለት ነው ኸይር የሚመረትበትን የሆነ ወር ኸይር ልንሰራበት ይገባል ማለት ነው። አላህ ስብሓነሁ ወተዓላ በአግባቡ ተጠቅመው የሚጠቀሙ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ይሄ ወር እንግዲህ በጣም ብዙ ኸይራቶች ያሉበት ተባረከ ወተዓላ ባሮቹን ከእሳት ነፃ የሚያደርግበት የሆነ ወር ነው። እንግዲህ አላህ ስብሓነሁ ወተዓላ ነፃ ከሚላቸው ሰዎች አላህ ያድርገን። እንደዚሁ ሸህሩ ተውባ ወልመግፊራ አላህ ባሮቹን ይቅር የሚልበት የሆነ ወር ነው። ስለዚህ አላህን ስብሓነሁ ወተዓላ ተውባ የምናደርግበት 11 ወር ሙሉ ብዙ ያሳጠርናቸው ነገራቶች፣ ብዙ ያጎደልናቸው ነገራቶች አሉ። እነዛን ከጌታችን ስብሓነሁ ወተዓላ ይቅርታ ብለን የምንጠይቅበት የምንማጸንበት የሆነ ወር ነው ማለት ነውና በጥቅሉ ይህ ወር ረመዳን ብሎ ማለት በጣም ኸይራት የበዛበት እጅግ ብዙ ኸይር ነገራቶች ደግሞ ለኛ የተገሩበት። ለዚህም ነው ቅድም በጠቀስኩት ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም አላህ ለኛ ሲያመቻቸው ምንድነው ሸይጣኖችን ዋና ዋናዎቹ መቼም ትናንሾቹ ለመኖራቸው ይሄ ግልጽ የሆነ ነገር ነው። ምክንያቱም ያኒ በትንሾቹ እንኳን ውስጥ ለውስጥ ማለትም የምንሸወደው ነገር አለና ማለት ነው። ጠይብ እና አላህ ለኛ ሲያመቻቸው ኸይር ነገር አግርቷቸዋል፣ መጥፎ ነገራቶች ደግሞ እድላቸው የጠበበ አድርጓቸዋል። አላህ ሱብሓነሁ ወተዓላ ይህን ሁሉ ለኛ እዝነት ነው የሱ ፋድል ነውና አላህ ተባረከ ወተዓላ ሁላችንም ለዚህ ይወፍቀን እላለሁኝ። اللهم ربنا بلغنا رمضان وغنمنا أجمعين خيراته وبركاته وأعنا فيه على ذكرك وشكرك وحسن عبادتك. وآخرا وإن تجد عيبا فسد الخلل فجل من لا عيب فيه وعلى.
السلام عليكم ورحمة الله وبركاته.